ሰላም ወላጆች፣ እንዴት ናችሁ? ዛሬ ከልጆቻችሁ ጋር አስተዋውቃችኋለሁ። መልካም ጊዜ። እኔ የቱ ጋር ነኝ? ልጆቼን በምን መልኩ ነው ማሳድገው? የኔ አያያዝ ምን ይመስላል የሚለውን ትመለከቱበታላችሁ። እንግዶቼ እንኳን ወደ አዶት YouTube channel በሰላም መጣችሁ። እሺ፣ መጀመሪያ ስማችሁን በማስተዋወቅ ከተመልካቾች ጋር ተዋወቁልኝ።
እኔ ስሜ ቤዛይሽ መክት ይባላል። ሳውዜስት ትምህርት ቤት ነው የምማረው። አሁን 12 ወደ 12ኛ ክፍል ተማሪ ነኝ። ልገባ ነው መስከረም ላይ።
ወደ 12ኛ ክፍል አልፈሻል። እሺ።
ስሜ ረዲሽ መክት ይባላል። ሳውዜስት ነው የምማረው እና ወደ አምስተኛ ክፍል ነው የምዘዋወረው።
እሺ፣ የሚኖሩት አዲስ አበባ ከተማ ነው፣ በላፍቶ ክፍለ ከተማ። ቀደም ሲል ትንሽ ሀሳብ ተለዋውጠናል፣ ከካሜራ ውጭ ማለት ነው። እስኪ በወላጆች እና በቤተሰብ በልጆች መካከል ምን አይነት ግንኙነት መኖር አለበት? ቤዚ ካንቺ ጀምራለሁ።
በወላጆችና በልጆች መካከል ግልጽ የሆነ ግንኙነት መኖር ያስፈልጋል። ውይይት፣ ቀጥታ ግልጽ የሆነ ምንም ያልተደባበቀ ነገር ውይይትን ማድረግ ያስፈልጋል። ምክንያቱም ያው ወላጆች ብዙ ነገር አልፈው ነው እዚህ የደረሱት እና experience ስላላቸው፣ በብዙ ነገር experience ስላላቸው ለልጆቻቸው መርዳት ይችላሉ። እና እድሜውም ያው እንደ ልጅ ደግሞ እድሜውም ሲጨምር ደግሞ ያው ብዙ ነገር እንትን እያለ ይመጣል፣ እየተረዳም ይመጣል፣ ብዙ ነገርም እየፈለገ ይመጣል። ወጣት ሲሆን ደግሞ ብዙ ነገር ከፊት ለፊቱ ይጠብቀዋል እና ከወላጆች ጋር ስንሆን ማለፍ እንችላለን። ያንን በመመካከር፣ በመነጋገር፣ በመወያየት፣ ግልጽ በሆነ ውይይት ማለፍ እንችላለን ማለት ነው።
ምን ሊያጋጥማቸው ይችላል? ለምሳሌ?
ወጣት ሲሆኑ ብዙ ነገር ሊያጋጥማቸው ይችላል። ለምሳሌ አሁን ኢንተርኔት ላይም ራሱ ስንመለከት አሁን ሁሉም ክፍት ነው በኢንተርኔት በኩል እና ልጆች ራሱ በዛ የመበላሸትም ከፍተኛ የሆነ እንትን ሊደርስባቸው ይችላል። የአእምሮ ችግርም ሊደርስባቸው ይችላል። እንዲሁም ከተለያዩ ሰዎች ጋር ራሱ በመነጋገርም ከማይሆን ሰዎች ጋርም በመግጠም ጓደኝነት በመመስረትም ላልተፈለገ ነገር ውስጥ ሊገቡ ስለሚችሉ ከዛ ከኢንተርኔት ራሱ መጠበቅ አለባቸው። ከወላጆቻቸው ጋር ያንን ለኢንተርኔት የሚሰጡትን ሰዓት ከወላጆቻቸው ጋር በመወያየት፣ ግልጽ በሆነ ውይይት በማድረግ፣ ጥሩ ደግሞ የግድ ውይይት ብቻ ሳይሆን ደግሞ በመነጋገር ብቻ ሳይሆን በፍቅር በተለያዩ ነገሮች በማስተማርም በማገዝም በተለያዩ ነገሮች ጥሩ ግንኙነት ያስፈልጋቸዋል ከወላጆቻቸው ጋር።
እስኪ ረዴት ምን ትያለሽ በዚህ ላይ?
እኔ እንኳን የምለው ምንም ቤት አጸዳለሁ፣ ሁሉ ነገር አደርጋለሁ። ሳጠፋም እመከራለሁ።
በወላጆች በኩል የአቅምሽን ስራ ታግዣለሽ፣ ስታጠፊ ደግሞ ትመከሪያለሽ። ቅጣት የለም ትንሽ ዱላ ምናምን?
አለ።
እሺ፣ ቅድም ስታነሺ በመግቢያሽ ላይ በጣም ጠቃሚ ጠቃሚ የሆኑ ሀሳቦችን አንስተሻል። በተለይ አሁን ከኢንተርኔት መስፋፋት ጋር፣ ከማህበራዊ ሚዲያ መስፋፋት ጋር ተያይዞ ብዙ ልጆች ጊዜያቸውን በዛ ላይ ያጠፋሉ። ማየቱ ግን ጉዳት አለው ወይስ እንዴት ነው? እዚህ ጋር በደንብ ብትገልጪ።
ኢንተርኔት እንትን መጠቀም ጉዳት አለው ማለት አይችልም ሙሉ ለሙሉ። ምክንያቱም ብዙ ነገር ያስተምረናል፣ ብዙ ነገር ልንማርበት እንችላለን። እንደውም አሁን ትምህርት ቤቶች ወደ ትምህርት ቤት ራሱ መሄድ ቀርቶ ኦንላይን ሆኗል ትምህርቱ እና በጣም ብዙ ነገር መማር እንችላለን ከተጠቀምንበት እና እንደ ጥቅሙ ደግሞ በጣም ጉዳት አለው ማለት ነው። ማህበራዊ ግንኙነት፣ ከማህበረሰብ ጋር ያለን ግንኙነት ይቀንስብናል። ከወላጆቻችን ጋር ያለን ግንኙነት፣ የተለያዩ effect ኦች አሉ። እዛ ላይ ደግሞ free ስለሆነ ሁሉም ሰው የሚለቀው እዛ ጋር ሁሉም የተሰማውን ነው የሚለቀው፣ ሁሉም እንዲታይለት የሚፈልገውን ነው የሚለቀው እና ያ ሰው የሚለቀው ሰው ጥሩ አስተሳሰብ ላይኖረው ይችላል እና በሱ ሰውዬ አስተሳሰብ ደግሞ እኛ ልንጎዳ እንችላለን በዛ በምናየው ነገር እና ከምናየው ነገር ራሱ መጠበቅ አለብን ኢንተርኔት ላይ ማለት ነው።
አሁን እዚች ጋር ኢንተርኔት ላይ ያለችውን ነገር ስንጠቀልላት አሁን መግባባት ያለብን ኢንተርኔት ማየቱ አይከፋም፣ ግን የተመረጡ ሀሳቦችን ለትምህርታቸው የሚረዳቸውን ለሕይወታቸው የሚጠቅማቸውን ነገር selective ሆነው ማየት አለባቸው። ላያዩ ይችላሉ፣ ግን ማን መኖር አለበት በመካከል? ልጆች የሚያዩትን ነገር አብሮ ማን መኖር አለበት? ወላጅ መኖር ግድ ነው። ወላጅ ዝም ብሎ ለቆ የሚተው ከሆነ ሰዎች አታድርጉ የተባሉትን ነገር ነው በብዛት አይደለም ያደርጉት፣ አትዩ የተባሉትን ነገር ሊያዩ ይችላሉ። እዚህ ጋር ወላጆች ክትትል ማድረግ እንዳለባቸው ነው።
ከዛ በተረፈ ደግሞ ልጆች ሊያጋጥማቸው የሚችል በተለይ እያደጉ ሲመጡ ይሄ ወደ 13 teenager እየተባለ የሚባለው እድሜ ላይ ሲመጡ የባህሪ ለውጦች ይመጣሉ፣ አካላዊ ለውጦች ይመጣሉ። እና እዚህ ጋር ሲደርሱ ምንድን ነው ቅድም አንስተሽው ነካክተሸዋል፣ በደንብ ግን ብትገልጪው ደስ ይለኛል። ምንድን ነው በትክክል ሊገጥማቸው የሚችለው?
በትክክል ያው ከጓደኛ ተጽዕኖ ሊመጣ ይችላል። ከብዙ ጓደኞች ያው ከተለያየ ቤተሰብ ስለሆነ የሚመጡት እነሱ ከእነሱ ቤተሰብ ስለሆነ reflect የሚያደርጉት ጥሩም ሊገጥመን ይችላል። ጥሩ ጓደኛ ገጥሞ ጥሩ ነገር ተምረን ከእነሱም የተለያየ ጥሩ ጥሩ ችሎታም ልንወስድ እንችላለን። ግን እንደዛው ደግሞ መጥፎ ጓደኛ ሊያበላሽ የሚችል፣ ወደ ተለያዩ ሱስ ውስጥ ሊከት የሚችል ነገር ይመጣል እና ጓደኛ ተጽዕኖ አለ። Teenager ላይ ደግሞ ብዙ ጊዜ ትልቅ ነን ብለው ነው የሚያስቡት። ልክ አሁን ከ13 ምናምን ይወጡና ልክ ወደ 15 16 ሲገቡ ትልቅ የሆኑ ይመስላቸው እና የሆነ ሁሉን ነገር መሞከር ይፈልጋሉ። በቃ ቀላል ልክ እንደ ትልቅ ሰው ራሳቸውን ስለሚያዩ ነገሮችን እንደ ቀላል ማየት ይጀምራሉ። ግን ያ ነገር ከፊት ለፊታቸው ደግሞ ብዙ ወደ ሱስ ሊከታቸው ይችላል፣ ወደ አላስፈላጊ ነገር ሊከታቸው ይችላል። እና በ teenage ዙሪያ በጣም ብዙ ነገር፣ በሴቶች ደግሞ ከወንዶች ብዙ ተጽዕኖ ሊደርስባቸው ይችላል። እንዲሁም ከትምህርት ቤት ራሱ ሲነሳ ከአስተማሪዎቻቸው ተጽዕኖ ሊደርስባቸው ይችላል። ያው አሁን ብዙ አስተማሪ እንደውም ስንሰማ ምንድነው ልጅ ተማሪዎችን እንደዚህ አደርግልሻለሁ፣ እንዲጨምርልሻለሁ፣ እንደዚህ mark አደርግልሻለሁ እና ከኔ ጋር እንደዚህ በዚህ ቀን ላይ ምናምን እያሉ ተማሪዎች ላይ ጊዜ ለማሳለፍ ይፈልጋሉ። እና እንደዚህ እንደዚህም ነገር መጠበቅ አለብን። Teenager ሲሆኑ ብዙ ሰዎችም ያንን እድሜ ሊጠቀሙ ስለሚፈልጉ ራሳችንን ከእንደዚህ አይነት ሰዎች መጠበቅም ያስፈልጋል።
ጾታዊ ትንኮሳ በተለይ ያው አሁን ወንዶችም ላይ አለ normal፣ ግን በአብዛኛው ሴቶች ላይ በጣም የጾታዊ ትንኮሳ የሚባለው አካላዊም ስነ ልቦናዊም ትንኮሳዎች ሊደረጉ ይችላሉ።
ሴቶች
በዚህ ጊዜ ምንድን ነው ማድረግ ያለባቸው?
በዚህ ጊዜ ያው ወላጆቻቸውን ማማከር ያስፈልጋል። ያው እነሱም መፍትሄ ሊሰጡን ይችላሉ። ወይም ደግሞ አሁን ብዙ ጊዜም ደግሞ teenager ኦች ፍቅር ሊይዛቸው ይችላል እና ወላጆቻቸው ማማከር ያስፈልጋል። እንደዚህ ያጋጥሞኛል እንደዚህ እያሉ በግልጽ ውይይት ሲኖር መፍትሄ ይገኛል። ግን ብዙ ጊዜ ድብቅ ደግሞ ናቸው እና ኢትዮጵያ ደግሞ ያው ባህሉም ትንሽ አይፈቅድም፣ እንደዚህ ግልጽ ውይይትም አይፈልግም እና ባህሉን እንትን ማድረግ ያለብን ይሄ ለባህሉ መገዛት የለም። ጥሩ ጥሩ ባህላችን መከተል ሲኖርብን መጥፎውን ደግሞ እያስወገድን እኛ ላይ ተጽዕኖ እንዳያደርግ ማድረግ ስላለብን ቀጥታ ከቤተሰቦቻችን ጋር መናገር አለብን። እንደዚህ ትንኮሳ ሲደርስ መፍትሄ እንዲገኝ መደረግ አለበት ማለት ነው።
ወደ ቤተሰብ መምጣት አለ። ቀጥታ መደበቅ አያስፈልግም ነው።
አያስፈልግም።
ምክንያቱም አንዳንድ ልጆች ወላጆቻችን ሊቆጡ ይችላሉ፣ ሊጣሉ ይችላሉ በሚል ፍራቻ ወይም ደግሞ እንዳልሽው ይሄ የባህል ተጽዕኖ የሚባለው ያ እኮ የቆየ ነው፣ በፊት በነበረው ነው። አሁን ብዙ ነገሮች እየተለወጡ መጥተዋል እና አምጥተው ለቤተሰብ በቀጥታ ተናግረው ወደ መፍትሄ ሀሳብ መሄድ አለባቸው የሚለው ነው። ይሄ በጣም ጥሩ ሀሳብ ነው። አንቺስ በአንቺ እድሜ ደረጃ ማለት ነው፣ እሷ በእሷ እድሜ ደረጃ ነው እየነገረችን ያለችው። አሁን አንቺ የሚያጋጥሙሽን ነገሮች ለማን ነው የምትናገሪው?
እኔ እንኳን ኢንተርኔት እንዳለችው ብዙ ብዙ ነገር ይጠቅማል። ለሌላ ጊዜም ግን ሊጎዳ ይችላል። አንዳንድ መጥፎ ነገሮች ስላሉ እና እሱን እንዳያዩ ይመከራል።
እሺ፣ አንቺ ግን ችግር ገጥሞሽ ያውቃል ትምህርት ቤት?
ትምህርት ቤት አዎ።
እሺ፣ ምን አደረግሽ? ምን መፍትሄ ወሰድሽ?
ምንም አስተምሮ ሄድኩኝ።
ለቤተሰብ?
አዎ።
ስለዚህ አንቺና ቤተሰብሽ በግልጽ በደንብ ታወራላችሁ። የሚያጋጥምሽን ነገር ለቤተሰብ ትናገሪያለሽ። በደንብ ከአባትና ከእናትሽ ጋር በግልጽ ታወራላችሁ።
አዎ እናወራለን።
እስቲ አሁን የሁለታችሁም ቤተሰብ አንድ አይነት ስለሆነ እናትና አባቶቻችሁ ለእናንተ ምንድን ነው የሚያደርጉላችሁ ድጋፍ? ቅድም ካነሳሻቸው አንጻር ምንድን ነው እስቲ?
ያው የሆነ ነገር ሲገጥመንም እንወያያለን በግልጽ። ያው እንዳልኩት መፍትሄ ልናገኝ ስለምችል ከነሱ ግልጽ በሆነ ውይይት እናደርጋለን ማለት ነው። እና የተለያዩ ችግሮችም ሲገጥመን እንነጋገራለን፣ ግልጽ ሆነን እናወራለን። እና እህቴም ደግሞ አሁን ለእነሱ የማትነግረውን ነገር ለእኔ ልትነግር ትችላለች። አንዳንዴ ደግሞ ከታላቅም ደግሞ የሚገኝ መፍትሄም አለ፣ የሚገኝ ምክርም ስላለ አንዳንዴ ለወላጅ ብቻ ሳይሆን ለእኔም አንዳንዴ እየመጣች ትነግረኛለች እና እኔም ደግሞ እረዳታለሁ።
ታላቅ
ከእኔ በላይ ደግሞ ከሆነ ወደ ወላጅ እንወስዳለን ማለት ነው። እና እንደሱም እያደረግን እንወያያለን።
ሌላው ደግሞ ከወላጅ አያያዝ ጋር በተገናኘ ቅድም ስናነሳ ነበር ከካሜራ ውጭ ስናወራ፣ ለምሳሌ ገንዘብ አያያዝ ላይ፣ ሀገርን ከማስተዋወቅ፣ ባህልን ከማስተዋወቅ አንፃር፣ ቋንቋን ከማወቅ ምንድን ነው እስኪ አንቺ የምትታዘቢው?
ከገንዘብ ላይ እንግዲህ ምንድነው? ገንዘብ አያያዝ መጀመሪያ ወላጆች ማስተማር አለባቸው። ገንዘብ ከመስጠታቸው በፊት ልክ ትልቅ ሆነው ራሱ 24 25 ራሱ ሆነው ትልቅ ሆነው ገንዘብ አያያዝ የማይችሉም አሉ። ትልቅም ሆነው ለምንድነው ከታች በደንብ አልተማሩም፣ እንዴት አያያዙን አላስተማሯቸውም። እና ይሄ ከወላጅ ራሱ ያልተማሩት ነገር ለእነሱም ይጎዳቸዋል ወደፊት። ያው በእንትን ከእነሱ ብዙ ዋጋ አስከፍሏቸው ነው የሚያስተካክሉት። እና ግን መጀመሪያ ከወላጆቻቸው ጋር ቢነጋገሩ፣ ስለ ገንዘብ አያያዝ ደግሞ ቢያስተምሯቸው፣ ገንዘብ እንዴት እንደሚመጣ፣ በልፋት እንደሆነ የሚገኘው፣ ተሰርቆ አይደለም ተለፍቶበት ነው። እና ገንዘብ አያያዝ በደንብ ማስተማር አለባቸው። እንዲሁም ሀገር ከማስተዋወቅ አንፃር ደግሞ የአሁኑ ልጅ ስለ አሜሪካ በጣም ብዙ ነገር ሊያውቅ ይችላል። ስለ ኤዥያ፣ አውሮፓ ብዙ ነገር ያውቃል። ግን ስለ ኢትዮጵያ ብዙ ነገር አያውቅም። እና ኢትዮጵያ ውስጥ ራሱ ያለው ብዙ ሀብት አለ ኢትዮጵያ ውስጥ እና ይሄንን ማስታወቅ ያስፈልጋል። ያው እኛ ነገ ሀገር የምንረከብ ስለሆነ ማወቅ ያስፈልጋል። አስቀድመን ስለ ሀገራችን ማወቅ፣ ሀገር ወዳድ መሆን ያስፈልጋል። ከምንም በላይ የሀገር ታሪክ ደግሞ ማወቅ በጣም ወሳኝ ነው። ሀገር ለመውደድ ራሱ ታሪክ ራሱ ማወቅ ያስፈልጋል። እና በተለይ እኛ ጥሩ ታሪክ ያለን እንደ ሌሎቹ ሀገር በቅኝ ተገዝተን የተለያዩ ባህሎች ጠፉብን፣ ቋንቋ ጠፉብን አይደለንም። ብዙ ብዙ ባለፉት ትውልዶች ዋጋ ተከፍሎ አሁን ያለነው በጣም ጥሩ ሀገር ተሰጥቶናል። እና ይሄንን ታሪክ ለልጆች ራሱ ማስተላለፍ ያስፈልጋል። እና ብዙ ወላጆች አሁን ሀገር አይወድም የዛሬ ትውልድ፣ የአሁኑ ትውልድ ስለ ሀገር መስማት አይፈልግም፣ ዜና ማዳመጥ አይፈልግም ይላል። ግን መጀመሪያ ማስተማር አለበት። ሳያስተምረው እንዲወድ ማድረግ እንዲወድም መጠበቅ አያስፈልግም። ምክንያቱም መጀመሪያ ከልጅነቱም ጀምሮ ገና ከልጅነቱም እየሄዱ ቦታ ማሳየት፣ ባህላዊ ቅርሶች አሉ፣ የተለያዩ ሀገር በቀል natural የሆኑ አሉ መስህቦች እና እዛም እየሄዱ ማሳየት፣ ስለ ሀገር ማሳወቅ ያስፈልጋል። እና ሀገር ራሱ ፍቅር የሚመነጨው ታሪክም በመናገርም ስለ ታሪክም ማወቅም ይጠቅማል ሀገር ወዳድ ለመሆን።
እናንተ አሁን አዲስ አበባ ነው የምትኖሩት። ከአዲስ አበባ ውጭ ያሉትን አካባቢዎች ታውቃላችሁ? አይታችሁ ወላጅ ወስዷችሁ ያያችሁት ነገር አለ? ባህል አለ? እስኪ።
እኛ አሁን ለምሳሌ ሀረር ሄደን እናውቃለን እና ሀረርን ጎብኝተናል። የሀረር በሮችን አይተናል። የአዲስ አበባ እና የሀረር ኑሮ አንድ አይነት አይደለም፣ ግን አይተናል። በቃ ስለ ሀረር ምን እንደምትመስል በቲቪ ብቻ ሳይሆን በአካል ሄዶ ማየት ራሱ የሚያመጣው ለውጥ አለ እና እዛ ሀረር ሄደን አይተናል። እንዲሁም ሀዋሳም ሄደን እናውቃለን። ሀዋሳን ሀይቆችን ራሱ ማየት በጣም ደስ የሚል፣ አሁን ብዙ ሰው እንደውም የውጭ ሀገር beach ምናምን ለመዝናናት ይሄዳል። ግን እዚህ ሀገር ራሱ ብዙ የምንዝናናበት አሉ እና እነዚህ እነዚህ ቦታዎች እንሄዳለን።
ባህልስ ምንድን ነው? አንቺ አሁን ወጣ ብለሽ ካየሻቸው ባህል ደስ የሚሉ ወይም የምትጠቅሻቸው የማይረሱሽ አሉ?
እኔ ባህል ያየሁት ለምሳሌ የጉራጌ ባህል አይቻለሁ እና ቡታጅራ ውስጥ አይቻለሁ። በጣም ደስ ይላል ባህሉ። ሁሉም ባህል ደስ ይላል። ግን እኔ የማውቀው ጉራጌ ባህል አይቻለሁ እና የአመጋገብ የመብያ ሳህኖች አሉ፣ መጠጫ ሳህኖች አሉ። ደስ እንትን ይላል፣ ታሪክን ያስተዋውቃል፣ ያለፈውን ነገር ያስተዋውቃል። እና ባህሉ አለባበስ ራሱ አለ። አለባበስ ራሱ በጣም ደስ ይላል። አሁን የመጣው አለባበስ ራሱ የሆነ ወጣ ያለ አለባበስ መጥቷል፣ ባህላችንን የማይወክል መጥቷል። እና ይሄ ሀገራዊ የሆኑ አለባበሶች ራሱ ባህልን ያስተዋውቃሉ እና እነዚህን በጣም እወዳቸዋለሁ።
አንቺስ ምን አይተሻል?
ባህል
እሷ አሁን ገልጻልኛለች። ቤዛ ሀረር ሄዳለች አይታለች፣ ሐዋሳ ቡታጅራ ገልጻልኛለች። እስኪ አንቺስ?
እንዳለችው እኔም ሀረር ሄጄ አውቃለሁ።
እሺ።
ሀረር ደስ ይላል፣ ምንም አይልም።
እሺ።
ሐዋሳም ሄጄ አውቃለሁ።
እሺ። ምን ታዘብሽ እስኪ አንቺ? ምን ደስ የሚማርክሽ ነገር ባህልሽ ሆኖ የኢትዮጵያ ባህል ሆኖ ምንድን ነው የሚማርክሽ ነገር ያገኘሽው?
እንዳለችው ጉራጌ።
ጉራጌ ሄዳችሁ ለበዓል ነው ሄዳችሁት? እንዴት ለምን ነበር ሄዳችሁት?
አዎ ለበዓል ነው፣ ለመስቀል በዓል ነው።
ለመስቀል በዓል። ስለዚህ የመስቀል በዓል አከባበርን አይታችኋል፣ ተደስታችሁበታል?
አዎ።
እሺ አሁን ወደ ቀጣይ ጥያቄዎች ልምጣልሽ እና ብዙ ጊዜ አሁን በፊት ያለው ትውልድ ከልጅነቱ ጀምሮ ስራ ይሰራል ቤት ውስጥ። ለምሳሌ ታናሽን ማሳደግ አለ። በትንሹ ስንነሳ በትልቁ ስንነሳ በትንሹ ወደ ትንሹ ስንሄድ ደግሞ ገጠርም ያሉ ልጆች ከብቶች ይጠብቃሉ፣ ቤተሰባቸውን በስራ ያግዛሉ፣ አባታቸውን እናታቸውን እርሻ ያግዛሉ። ከተማ ላይ ስንመጣ ደግሞ ይሄ የቤት ውስጥ ስራዎችን በማገዝ፣ አሁን ላይ ያለው ነገር ደግሞ ብዙ ጊዜ ልጆች ያው በሰራተኛ ነው የሚኖሩት። ከእናንተ አንጻር እንዴት ነው? እስኪ የታዘብሽውንም ትነግሪኛለሽ። ከእናንተ አንጻር ደግሞ ቤት ውስጥ ያለው ነገር ምን ይመስላል?
ቤት ውስጥ ያለው ነገር እንግዲህ እንተጋገዛለን። ያው ሰራተኛ ሊያግዘን ይችላል። ያው ብዙ ስራ ሊኖር ይችላል። እኛ ተማሪዎች ስለሆነ የምናጠናው ነገር ይኖራል። ወላጆች ደግሞ ስራም አላቸው። ግን ሁሉ ነገር ለሰራተኛ መተው ደግሞ እኛንም ራሱ ይጎዳል። ምክንያቱም ልክ ትልቅ ሆነን ያው ዩኒቨርሲቲ መጨረሳችን አይቀርም፣ ስራ መያዛችን አይቀርም፣ ጎጆ መያዛችን አይቀርም እና የዛኔ ሙያ ሳይኖረን እንትን ማለት አንችልም፣ መቀጠል አንችልም። አሁን ልክ ካምፓስ ራሱ እንደጨረስን ወደ ስራ ነው የምንገባው እና ስራ ስንገባ የምናበስለው ለራሳችን ምግብ እኛ ሆነን፣ ቤታችን manage የምናደርገው እኛ ሆነን እና ማስተማር ያስፈልጋል። ልጆችን ቤት ውስጥ ስራ ማስተማር ያስፈልጋል። እንደውም አሁን ብዙ ወጣቶች ራሱ ልክ ሊያገቡም ካገቡም በኋላ ይሄን ነገር አልችልም ይሉና ከውጪ ነገር ነው የሚገዙት። በርበሬም አሁን ከውጪ ነው የሚገዛው። የተለያዩ የተፈጩ ነገሮች ምንም ነገሮች በቃ የታሸገ ነገር ነው የሚገዛው። ምክንያቱም ሙያ የለውም፣ አልተማረም። እና ወላጆች ማስተማር አለባቸው። ይሄ ለወላጅ ብቻ ሳይሆን ለልጆች ራሱ በጣም ይጠቅማል እና መተጋገዝም ደግሞ ያስፈልጋል።
ለምሳሌ አንቺ ምንድን ነው ቤት ውስጥ ያለሽ አስተዋጽኦ ስራ በማገዝም በመስራት?
እኔ አሁን ቤት ውስጥ ምግብ ሰራለሁ፣ ቤትም አጸዳለሁ፣ ቡና አፈላለሁ፣ እቃም አጥባለሁ። አሁን ብዙ ጊዜ ያው ትምህርት ቤት ስለሆንኩኝ ነው እንጂ ከትምህርት ቤት ስመለስም ባለችኝ ሰዓት እሰራለሁ ማለት ነው፣ አግዛለሁ። ቤት ምግብ መስራት ከሆነም ልሰራ እችላለሁ፣ ቡና ማፍላት ከሆነም አፈላለሁ።
ለነገሩ ጋብዘሽኝ በልቻለሁ፣ የሰራሽውንም ወጥ በልቻለሁ፣ የጋገርሽውን እንጀራ ቡናሽንም ጠጥቻለሁ፣ ደስ ብሎኛል። አንቺስ ምንድን ነው የምትሰሪው? ሰርተሽ ታውቂያለሽ? ምን ምን ሰርተሽ ታውቂያለሽ?
እኔ ቤት አስተካክላለሁ። እቃ አንዳንዴ አግዛለሁ እያለቀለኩ። ቡና እንኳን ማፍላት አልችልም።
ያው በአቅምሽ ትሰሪያለሽ ማለት ነው። እዚህ ጋር በደንብ ወላጆችም ይህን ፕሮግራም የሚመለከቱ ወላጆችም በደንብ እንድታሰምሩልኝ የምፈልገው ልጆችን ተንከባክቦ ማሳደግ ያስፈልጋል። መንከባከብ ማለት ደግሞ ስራ በአቅማቸው አይስሩ ማለት አይደለም። ከአቅማቸው በላይ አይስሩ። ጥናታቸውን ትምህርታቸውን በሚነካ መልኩ ስራ እንዲሰሩ መደረግ የለበትም። ግን ደግሞ በማይነካ መልኩ እንዳሉት ነው እነሱ እንዳነሱት አንዳንድ ቤተሰብ ውስጥ ሰራተኞች አሉ። ለሶስት ሰራተኛ ሊኖር ይችላል። ሁሉንም ነገር ለሰራተኞች ብቻ ጥሎ ልጅ ምንም እንዳይሰራ የሚደረግበት ቤት አለ። ይሄ ደግሞ ወደፊት ልጆቹ የራሳቸውን ቤት ቅድምም እነሱም አንስተውታል ይዘው manage ማድረግ ሲጀምሩ ብዙ ይቸገራሉ እና ይሄ እንዳይሆን ልጆች ስራን exercise ማድረግ በአቅማቸው exercise ማድረግ ስላለባቸው በትርፍ ጊዜያቸው በተለይ አሁን ትምህርትም ተዘግቷል። ትምህርት ሲዘጋ አዳዲስ ስራዎችን ማለማመድ እንደሚያስፈልግ ነው። ሌላ እስቲ ምናልባት በትምህርት ቤቶቻችሁ ላይ የታዘባችሁት ነገር አሁን ቅድም ካነሳናቸው አንጻር ልጆች ትልቅ ነን ብለው ያስባሉ። ምንድን ነው እስኪ አሁን አንቺ የታዘብሽው በደንብ እንደው በመጨረሻ ማለት ነው?
በትምህርት ቤት የታዘብኩት ምንድን ነው? ብዙ ልጆች ምንድን ነው እንትን ላይ ትኩረት አያደርጉም ትምህርታቸው ላይ። ልክ ቀደም እንዳልነው social media ላይ ተጥደዋል በጣም እዛ ላይ focus አድርገዋል እና እንትን ምንም ጥቅም የለውም። ቀጥታ አሁን social media ላይ ብዙ ሰዓት ማሳለፍ ብዙ ችግሮች ያመጣል ተናግሬያለሁ። እና ትምህርት ቤት ውስጥ ያየሁት ምንድን ነው? ለትምህርት value አይሰጡም፣ ለትምህርት ቦታ አይሰጡም። ልክ አሁን ውጤት ከመጣ በኋላ ለቅሶ ነው የምንሰማው። በቃ እንደዚህ ሆነ ውጤት ዝቅ አለ ምናምን። እንዲሁም ኩረጃ ራሱ የበዛው ምንድነው? ትምህርታቸው ላይ ትኩረት ካለማድረግ የተነሳ ነው። እና ትምህርታቸው ላይ ትኩረት አያደርጉም ተማሪዎች። ሌላው ደግሞ ትምህርት ቤት ውስጥ የታዘብኩት ተማሪና አስተማሪ ራሱ አይከባበርም፣ ይሰዳደባል፣ የሚደባደብ ሁላ አለ እና ይሄን ያህል ድረስ ተናንቀው እንትን ድብድብ ሁላ ጀምረዋል። እና መከባበር ያስፈልጋል። ከሰው ጋር ለመኖርም መከባበር ያስፈልጋል። ስለዚህ እንደ አስተማሪም እንደ ታላቅ ብቻ ሳይሆን እንደ ሰውም ማክበር ያስፈልጋል። እና ከዚህም ከሰውነትም አልፈው በጣም በቃ እንዳልኩት teenager ላይ ትልቅ የሆነው ራሳቸውን ስለሚያስቡ ከአስተማሪ ጋርም ጸብ ይጀምራሉ፣ ከተለያዩ እንትኖች ጋር እንትን ይላሉ። እና